እንትን ጀበና ሆኖ ሁለት አፍ ያለው ማለት ነው።
መቅጃው ሁለት ማለት ነው።
በዛ በፊት ትቀዳ እንትን ብቻ ታፈላ ነበረ። ቅርብ ጊዜ ነው በሞት ያጣናቸው፣ በአደጋ ምክንያት ነው እና
የሆነ ትልቅ ግራር ዛፍ አለ የሄደበት ቦታ ማለት ነው። እና ትልቅ ግራር ዛፍ አለ። ግራር ዛፉ ጋር ቆሞ ሲያወራ ነበር፣ እየዞረው እንደዚህ የሆነ ሲያነጋግረው ምናምን ሁላ ነበር እና
በቃ ለምንም ነገር ቅርብ እሱ ነው። ወንድ ነው። በዛ ላይ ወንድ ልጅ እንደዚህ ሲሆን ያስጠላል። ተነስቶ ኤሌክትሪክ ምናምን ይይዛል። እኔ በቃ ድንገት ብድግልና የሆነ ነገር እንደዚህ ጉትት ምናምን ያደርጋል።
እኔና የስራ ባልደረባዬ ልናተርፈው ችለናል ማለት ነው። በጣም ከባድ ሁኔታ ነበር እዛ ቦታ ላይ የተፈጠረው ነገር። ደጋግሞ እየተጠራው ነው፣ አቤት ይላል፣ ይሮጣል፣ ያመልጠናል። ጉልበቱ በጣም ከፍተኛ ነውና
መንፈስ እናቴ በመንፈስ እየጠራችው ነው ምናምን ብዬ አንዳንድ ጊዜ እደናግጣለሁ። ማለት ይሄ ነገር እውነት ነው እንዴ? ሰው የሞተ ሰው በመንፈስ መጥቶ እንደዚህ ያደርጋል እንዴ ምናምን ነገር እላለሁ። እና ያለኝ እሱ ብቻ ሆኖ እሱን ደግሞ በእንደዚህ ሁኔታ ማየት አልፈልግም።
አቤት መጣው።
ኧረ ማንም
ልቀቀኝ! እኔን የጠራህ ዞር በል።
ማንም አልጠራንም እንዴ? ማን የጠራ? ማንም የለም እኮ ያው ይኸው ማንም የለም።
መጣው በቃ።
ይሄ ባዕድ አምልኮ ማስቀጠል ባለመቻላችሁ ነው ይሄ ወንድምሽ እንደዚህ የሆነው ነው የሚሉት።
እኔ እንደውም አንዳንድ ጊዜ በህልሜ ሁላ ይመጣብኛል እስከ ቅርብ ጊዜ ማለት ነው። እኛ ቤት እንደዚህ አይነት ነገር ይመለክ ነበር። እሱም በትምህርቱ ጥሩ ስለነበረ ይጠበቅ እንደውም የነበረው እሱ ነበር። ፈጣሪ ደግሞ የኢትዮጵያ ሕዝብ ይሄን እንዳይቀር ደግሞ ለፈጣሪ ጸሎት አድርጎ ማለት ቤቱ ማስተዳድረው እኔ ነኝ። እሱ ትምህርቱን እንዲማር ማለት ብዙም ስለማይቀር ወደፊት ሌላ ጦስ ይዞን ሊመጣ ስለሚችል እንደዚህ አይነት እምነት ያላችሁ ወይ የምትከተሉ ሰዎች ከአሁኑ አቁማችሁ ንስሐ እንድትገቡ ነው። ያው የቤት ውስጥ ልብስ ምናምን አጥባለሁኝ፣ ጽዳት ቤት እየዞርኩኝ ማለት ነው።
አሰቃይቶ አጎሳቁሎ ነው የሚገለው። ማንንም በክብር ሲያቆም አይተን አናውቅም። ሰላም ጤና ይስጥልን ክቡራትና ክቡራን ውድ የወርቀ ዘቦ ቤተሰቦች፣ ዛሬም እንደተለመደው የእኛ ጉዳይ የተሰኘውን ፕሮግራማችንን ይዘን ወደ እናንተ ቀርበናል። እንግዲህ ዛሬ አሁን በዚህ ሰዓት ስቱዲዮ አብራኝ ያለችው እዛ ጫካ ስንከታተለው የነበረው የዳንኤል ታናሽ እህት ስቱዲዮ አብራኝ ነው ያለችው። ከዚህ በፊት ውጪ ላይ አግኝቻት ጥቆማውን ሰጥታኝ ነበረ፣ ነግራኝ ነበረ። እሷ በሰጠችን ጥቆማ መሰረት ወንድሟን ስንከታተለው ያገኘነው ቦታ በጣም የማይሆን ቦታ ነበረ። እንግዲህ ራሱንም ሊያጠፋ ነበረ። ከዛ ሁኔታ ታድገነው ህይወቱን አትርፈንለት ወደ እህቱ ቤት መልሰነዋል ማለት ነው። እና ይሄ ነገር ለምን እንደተከሰተ ምንጩ ምን እንደሆነ መድኃኒቱን ለማወቅ ምንጩን ማወቅ ያስፈልጋል። እና አንዳንድ ጉዳዮችን እስኪ ከእህቱ ጋር እናወራና ወንድሟን በዘላቂነት ማዳን የምንችል አሁን ጊዜያዊ ነው፣ ገባችሁ አይደል? መልሶ ወጥቶ ደግሞ በዛውም ህይወቱን ሊያጣ ይችላል። የትም አካባቢ ሊሄድ ይችላል። የሚሄድበት ርቀትም በጣም ትልልቅ ረጃጅም ቦታዎችን ነው የሚሄደው። ከአዲሱ ገበያ ላፍቶ ድረስ መሄድ ማለት በጣም ትልቅ ረጅም ቦታ ነው ማለት ነው። እና በዚህ ሁኔታ የትም ቦታ ሊሄድ ስለሚችል ይሄ ልጅ ካሁኑ ህይወቱን በዘላቂነት መታደግ አለብን። ይሄን ለማወቅ ደግሞ ምንጩን ማወቅ አለብን፣ መነሻውን ማወቅ አለብን። ስለዚህ ከእህቱ ጋር የማደርገውን ቆይታ እንድትከታተሉኝ ጠይቃችኋለሁ። እኔ በረከት ታደሰ እስከ ፕሮግራሙ ፍጻሜ ድረስ ፕሮግራሙን እየመራው አብሬያችሁ ቆያለሁኝ። ወደ እህቱ ልሂድ እስኪ ራሷን ታስተዋውቀንና ስለ ዳኒ አንዳንድ ነገሮችን ጠይቅሻለሁ።
እሺ፣ በመጀመሪያ አክብረኸኝ ጉዳይን ጉዳይ አርግተህ ስለተቀበልከኝ አመሰግናለሁኝ። ያው ከዚህ በፊትም መጀመሪያም በስልክ እንዳወራ ነው ወንድሜ ከጊዜ ሂደት በኋላ ነው እንደዚያ ችግር ውስጥ ሊገባ የቻለው እና ምክንያቱም ምን እንደሆነ ራሱ እኔ በጥልቀት አላውቅም። ለዛ ነው የአንተንን እርዳታ ፈልጌ ወደዚህ ልመጣ የቻልኩበት ምክንያት ማለት ነው። ምክንያቱም እኔ አሁን ምንም ነገር የማደርግበት አቅም የለኝም እና አንተ ያው ከብዙ ሰዎች ጋርም ግንኙነት ስላለህ ለወንድሜ መፍትሄ የሚሆን ነገር አንተ ጋር አይጠፋም ብዬ ነው ወደዚህ ልመጣ የቻልኩት።
ጥሩ፣ እንግዲህ እስኪ የቻልነውን ለማድረግ ሞክረናል። እንዳየሽው ነው እንግዲህ ወንዝ ውስጥ ራሱን ሊከት ባለበት ሁኔታ ላይ ነበረ። እንግዲህ እኔና የስራ ባልደረባዬ ልናተርፈው ችለናል ማለት ነው። በጣም ከባድ ሁኔታ ነበር እዛ ቦታ ላይ የተፈጠረው ነገር። ደጋግሞ እየተጠራው ነው፣ አቤት ይላል፣ ይሮጣል፣ ያመልጠናል። ጉልበቱ በጣም ከፍተኛ ነውና በእንደዛ አይነት ሁኔታ ወደ ቤት መልሰነዋል። ግን ዳንኤል በዘላቂነት ሊድን ይችላል። ዛሬ እኛ መልሰነው ይሆናል። አንቺ ግን በሴት ጉልበትሽ ታላቅሽም ነው ልትመልሺው አትችይም። ገባሻል? እሱንም ደግሞ ሁል ጊዜ ልትከታተዩ አትችይም። ስለዚህ በዘላቂነት መዳን አለበት ነው እኛ የምንለው። እስኪ ስለ አስተዳደጋችሁ ንገሪ። እንዴት ነበር አስተዳደጋችሁ? በምን ያህል ዓመት ይበልጥሻል? እሱን ነገር እስኪ ንገሪ።
እኔና ዳኒ ያው የመጀመሪያ ልጅ ዳኒ ነው፣ ሁለተኛ ልጅ ነኝ እኔ። አስተዳደጋችን ከእናትና ከአባቶቻችን ጋር ነበር ያደግነው። ነፍሳቸውን ይማርና ቅርብ ጊዜ ነው በሞት ያጣናቸው፣ በአደጋ ምክንያት ነው። እና እስከዛ ጊዜ ድረስ በሰላም በፍቅር ነበረ እንደ ማንኛውም ኢትዮጵያዊ ልጆች እንኖር የነበረው። ማለት ምንም ነገር አይጎልብንም ነበረ። እሱም በትምህርቱ ጥሩ ስለነበረ ይጠበቅ እንደውም የነበረው እሱ ነበር። እሱ አርአያሽ ምናምን እባል ነበር ሁላ ለእኔ ማለት ነው። ባላሰብነው ሁኔታ የቤተሰቦቻችን እልፈት መጣ ወደኛ ህይወት እና በጣም ብዙ ነገሮች የተቀየሩት ከዛ በኋላ ነው። ፈጣሪ ሲረዳን እንጂ ነገሮች ከአቅማችን በላይ ሆኑ ነበር። የምንኖርበት ቤት የቀበሌ ባይሆን ኖሮ ከዚህም የከፋ ደረጃ ላይ እንደርስ ነበረ። እንደዚህ እንኳን ዛሬ ቁጭ ብለን እሱም የሆነ ቦታ ወጥቶ እኔም ወጥቼ የምገባው መጠለያ ስላለን ነው። እና ከዛን ጊዜ በኋላ እሱም ያለው ነገር ጥሩ አይደለም። ማለት የሆነ ለቤተሰቦቹ ተመርቆ ምናምን ነገር ማሳየት እፈልግ ነበር። ምክንያቱም የሚጠበቀው እሱ ነው እንዳልኩክ እና ይላል ተመርቄ እናቴ እንደዚህ አድርጌልሽ ምናምን ይል ነበረ። እና ያ ነገርም አለመሆኑ ብዬ አንዳንድ ጊዜ አስባለሁ። አሁን ላይ እንደዚህ የሚያደርገው የዛ ነገር ሳይኮሎጂ ሊሆን ይችላል እላለሁኝ፣ አላውቅም። በትምህርቱ እሱ በጣም ጎበዝ ስለነበረ ያው እኔ የምሄድበትን እሱ ይጨርስና ከዛ በኋላ በጊዜ ሂደት እቀጥላለሁ ብዬ እኔ ትምህርቱን አቋርጫለሁ አሁን ላይ ማለት ነው። ማለት ቤቱ ማስተዳድረው እኔ ነኝ፣ እሱ ትምህርቱን እንዲማር ማለት ብዙም ስለማይቀረው።
እና ምን እየሰራሽ ነው የምታስተዳድሪው?
ያው የቤት ውስጥ ልብስ ምናምን አጥባለሁኝ፣ ጽዳት ቤት እየዞርኩኝ ማለት ነው። አንዳንድ ቤቶች ደግሞ እዛው ይሄ ተመላላሽ እንደ ሰራተኝነትም አጽድቼም እቃም አጥቤ ምናምን እመለሳለሁ። እና እንደዛ እያደረግን አለን እስካሁን። ማለት የምንኖርበት ስላለን የምንበላው እና የምንለብሰው ነገር ነው። ለዛም ደግሞ እኔ አቅሜን እያደረግኩኝ ነው። እሱም እዚህ ጋር ደግሞ በትምህርቱ ጥሩ ስለሆነ ጫና እንዳይበዛበት ብዬ ነው እኔ ትምህርቴን የተውኩት። ምክንያቱም እሱ ከተማረ በኋላ ጥሩ ስራ ይይዛል የሚል እምነት ስላለኝ ማለት ነው። ግን ያንን ነገር እያሰብኩኝ አሁን ላይ እንደዚህ ሲሆን ያስደነግጣል። ማለት እሺ አሁን እሱ እንዲህ ከሆነ እኔስ ነገ ምንድን ነው የምሆነው? ማለት እሱ ያግዘኛል ብዬ ነው እዚህ ጋር ትምህርቴን የተውኩት። እሱ ጥሩ ደረጃ ይደርሳል ብዬ ነው፣ እንደ ታናሽነት አይደለሁም። ማለት ሰው ራሱ ይላል ጎረቤት፣ አንቺ ታላቅ እንትን እንደማለት አንቺ ታናሽ ነሽ እንደዚህ ታደርጊያለሽ ምናምን ምናምን ነገር እባላለሁ። እና ይሄ ነገር ሲፈጠር ከጎኔ አይዞሽ አለው ምናምን የሚልክ ሰው ስታጣ፣ እንደ ታላቅ ደግሞ ወንድም መከታ ይሆናል ተብሎ እሱ እዚህ ጋር እንትን ሳይል ሲቀር የሆነ ውስጥ ይሰበራል። በተለይ ደግሞ ቤተሰብ አጠገቤ የለም፣ በህይወት የሉም። በጣም ብዙ ነገሮች ሲደራረብ በጣም ያስጠላል። እና ይሄ ነው ያለው ሁኔታ።
ከባድ ነው፣ እውነት ነው ሁኔታው። ያው ተማምነሽበት ነበር ወንድምሽ ላይ። በተጨማሪም ብቸኛ ወንድምሽ ነው። ለሱ ብለሽ በጣም ብዙ ዋጋ ከፍለሻል። ከዚህ በፊትም ነግረሽኛልና ከባድ ነው የተፈጠረው ነገር። እንዲህ አይነት ባህሪ መቼ ነው ማሳየት የጀመረው? በተለይ ከራሱ ጋር ማውራት፣ ተጠራው ማለት፣ ይሄ ብቻውን ማውራት መቼ ነው የጀመረው?
በትክክል ቀኑን እንደዚህ ልልህ አልችልም፣ ግን ይሄ ረጅም ጊዜ አይደለም፣ ቅርብ ጊዜ ነው። ማለት ይሄ እኔ ይመስለኝ የነበረው እንዲህ ሌሊት ላይ ምናምን ነገር ግን ይሄ እያጠና ምናምን ወይ ፈተና exam ስላለ ይሆናል ምናምን ነበር ምለው።
ነገሮች ሲደጋገሙብኝ ነው ይሄ ነገር ምንድን ነው ምናምን ብዬ ስጠይቀው አይመልስልኝም። ለእኔም መልስ አይሰጠኝም፣ ማውራቱንም አያቆምም። የሆነ ቅብዥር ያለ ነገር ነው። እኔ አንዳንድ ጊዜ እጠራጠራለሁ። ምን ሆኖ ነው ይሄ ምናምን ነገር እላለሁኝ እና ይሄ ቀኑን እርግጠኛ ሆኜ አላውቀውም። እንደዚህ ግን ይሄ ነገር ቤተሰቦቻችን ካረፉ በኋላ ነው በቃ የእሱ ሞራል የተሰበረው ምናምን ነገር። ከዛም በኋላ ግን normal ነበረ። በጣም እስከ ቅርብ ጊዜ normal ነበረ። ከሆነ ወቅት በኋላ ነው እንደዚህ ሊሆን የቻለው። እና ሁላ ሲወጣ ምናምን ነገር የት ነህ ምናምን ነገር ስለው እየተጠራው ነው ምናምን። እኔ አንዳንድ ጊዜ ጓደኞቹ ጠርተውት ምናምን ይመስለኝና አረ ማንም የለም እኮ ምናምን ወይ ሂደው ይሆናል ምናምን ነገር ስለው እየተጠራው ነው እየተጠራው ነው ምናምን ብሎ እየፈጠነ ነው ሁላ የሚሄደው ማለት ነው። አላቅም እኔ ኑሬ እንደዛ የሆነ ሳልኖር ደግሞ ምን እንዴት እንዴት ሆኖ ምን አድርጎ ሊወጣ እንደሚችል አላቅም። ወዴትስ እንደሚሄድ አላቅም። በቃ ቆይቶ የሆነ ሰዓት ላይ ምናምን ይመጣል። አንዳንድ ጊዜ ቤት ውስጥ ተነስቶ ኤሌክትሪክ ምናምን ይይዛል። እኔ በቃ ድንገት ብድግ ይልና የሆነ ነገር እንደዚህ ጉትት ምናምን ያደርጋል። ምን እየሆንክ ነው? ምን ሆኖ ነው ምናምን ነገር ስለው ቆይ እየጠራችኝ ነው እንትና ምናምን ነገር ማናት የምትጠራው? እማዬ ምናምን ጎረቤታችን አለች እማዬ የምንላት ማለት ትልቅ እናት አለና እኔ እሳቸውን ይመስለኝ ነበር። ኧረ አልተጣሩ ምናምን ነገር እናቴ ጠርታኛለች፣ እማዬ ጠርታኛለች። ያ ነገር ያስደነግጣል። ማለት እሱ እንደዚህ እኔ እና ማለት መንፈስ እናቴ በመንፈስ እየጠራችው ነው ምናምን ብዬ አንዳንድ ጊዜ እደናግጣለሁ። ማለት ይሄ ነገር እውነት ነው እንዴ? ሰው የሞተ ሰው በመንፈስ መጥቶ እንደዚህ ያደርጋል እንዴ ምናምን ነገር እላለሁኝ። እና ያለኝ እሱ ብቻ ሆኖ እሱን ደግሞ በእንደዚህ ሁኔታ ማየት አልፈልግም። እና የአቅማችሁን አድርጋችሁ ከዚህ ነገር ብቻ እንዲወጣልኝ ነው የምፈልገው።
እስኪ እንደው የምታውቂው ነገር ካለ አንዳንድ እዛ አካባቢም ይዘነው ስንገባ ከባለፈው ከጫካው የእናቱ መንፈስ ነው ምናምን ሲሉ ሰምቻለሁ። እንደገና ደግሞ ይሄ አንዳንድ ባዕድ አምልኮች በቤተሰባችሁ ውስጥ ካለ ስለሱስ የምታውቂው ጉዳይ አለ?
በእርግጥ በፊት ነበረ ማለት እኔ በጥልቀት የዚህን ያህል እንኳን እኔ አላውቀውም። ማለት ልጅ ስለነበርኩኝ የዚህን ያህል ስለ ጉዳዩ detail አላውቅም። ግን በፊት እኛ ቤት እንደዚህ አይነት ነገር ይመለክ ነበር። ማለት እናቴ የምትሄድበት ቦታ አለ መሰለኝ። እኔ በልጅነቴ ነው አንዴ አልፎ አልፎ ነበር ይዛ የምትሄደው። ማለት የዚህን ያህል አሁን እንዲህ ነገሩን detail በደንብ አላስታውሰውም። ግን ይሄ የሆነ የሆነ ወቅት ላይ ቡና ይፈላል ምናምን ነገር የሆነ እንትን እንደ ጨሌ አይነት ነገር ምናምን ነበር። ብቻ ከሆነ ጊዜ በኋላ ግን እንዳቆመ ምናምን ነገር ነበረ። ማለት እኛም ምናምን ነገር አንሄድም ነበረ እስከ ቅርብ ጊዜ ድረስ ማለት ነው። ማለት ከማረፏ በፊት ከዛ ከ2 ዓመት ምናምን በፊት ላይ የሆነ ያቆመ ምናምን ነገር ነበረ። እና ግን በልጅነቴ ሕፃን ሆኜ ምናምን ነገር ያ ነገር እንደነበር ምናምን ነገር አውቃለሁ። ግን ከእሱ ጋር ተያይዞ ይላሉ አንዳንድ ሰዎች ምናምን ነገር ይሄ በዘር ይሄዳል። እኛ ሰፈር ትላልቅ ሰዎች ምናምን አሉና ይነግሩኛል። ማለት እሱ እንደዚህ አሁን እንትን ያለው እኮ የዘራችሁ ጉዳይ ነው ማለት ይሄ ነገር አይለቅም ማስቀጠል አለባችሁ ምናምን ነገር። እኔ ደግሞ እንደዚህ አይነት ነገር አላምንበትም። ማለት ያኔም ልጅ ሆኜ ያንን ነገር ያደረኩት ባለማወቅ ነው እንጂ በማወቅ አይደለም። እኔ ክርስቲያን ነኝ። በዚህ በባዕድ አምልኮ እኔ አላምንም። እናቴ ወይም አባቴ ስላመኑበት እኔ ልከተል የምችለው ጉዳይ አይደለም። እኔ የራሴ የሆነ እምነት አለኝ እና በዚህ ነገር እኔ እላችኋለሁ ይሄ ነገር እንትን እንዲል እናንተ ማስቀጠል አለባችሁ፣ እነሱ በህይወት የሉም ምናምን። እኔ በዚህ ነገር እኔ ከፈለግን እንሙት ምንም ነገር ይቅር ምናምን ነገር ግን ደግሞ ስታየው ደግሞ ያስፈራል። እንደዚህ እየተነሳ የሚያስታንቅ እየተነሳ ኤሌክትሪክ የሚያስጨብጥ ነገር ምንድን ነው? ወይ እሱ ላይ ብቻ ለምንድን ነው እንደዚህ የሚሆነው? እኔ ላይ ስለምን እንደዚህ አይሆንም ምናምን ስላቸው ከአንድ ቤት አንድ ሰው ላይ ነው የሚሄደው ነው ምናምን ነገር አሉኝ።
እና እኔ እሱ እንደነገርኩ በትምህርቱም ጥሩ ነው፣ የሆነ ትልቅ ደረጃ እንደሚደርስ አምናለሁ። እና እኔ አንዳንድ ጊዜ እሱ ላይ የሚሆነው ነገር እኔ ላይ ቢሆንሳ ምናምን ነገር እላለሁ። ምክንያቱም እሱ ከኔ ተሻለ ነው። በቃ ለምንም ነገር ቅርብ እሱ ነው፣ ወንድ ነው። በዛ ላይ ወንድ ልጅ እንደዚህ ሲሆን ያስጠላል። እና ይሄ ነገር አለ። ግን የዚህን ያህል እንዲህ ብዙም ስለ እንትኑ እውቀቱ የለኝም።
ስለዚህ ያው የቤተሰባችሁ አምልኮ ነበረ። እነሱ እንደሚሉት ከሆነ የቤተሰባችሁን ይሄ ባዕድ አምልኮ ማስቀጠል ባለመቻላችሁ ነው ይሄ ወንድምሽ እንደዚህ የሆነው ነው የሚሉት።
አዎ።
ስለዚህ መፍትሄ ደግሞ ብለው እነሱ የሰጡሽ ነገር ይሄን የባዕድ አምልኮ እናት አባትሽ የጀመሩትን እናንተ ማስቀጠል አለባችሁ ነው።
አዎ።
ይሄን ደግሞ አንቺ ለማድረግም ፈቃደኛ አይደለሽም፣ እኔም አልመክርሽም በጭራሽ እንዲህ አይነት ነገር ውስጥ እንድትገቢ እኔም በጭራሽ አልመክርሽም። ምክንያቱም መፍትሄ ስላለው ማለት ነው። ገባሻ? መፍትሄ አለው። ምንም መካደም ምናምን ነው ይሄ አምልኮቱን ማስቀጠል ሳይሆን መፍትሄ ያለው። ሁሉም ጊዜ እነዚህ ባዕድ አምልኮቶች ሰዎችን እንደተንከራተቱ እድሜ ልካቸውን እንደተቸገሩ አድርገው ይሄ አሰቃይቶ አጎሳቅሎ ነው የሚገላቸው እና አመለኩኝም ብሎ እንኳን አያዝንላቸውም። ያመለኩትንም ሁሉንም ዘር ማንዘራቸውን ነው የሚጨርሰው። እንደውም ይሄንን ነገር ብትቀጥሉት እናንተ ሁለታችሁንም ይጨርሳችኋል። ስለዚህ ካሁኑ ከታደርጋችሁት ሃይማኖታዊ ስርዓታችሁን ድርጊታችሁን ወደ ሃይማኖታችሁ መጠጋት ነው ያለ፣ ወደ እምነታችሁ ወደ ፈጣሪ የበለጠ መጠጋት ነው ያለብሽ። ምክንያቱም ከፈጣሪ ጋር ከተጠጋሽ already ሰይጣን የሰይጣን ስራ ነው፣ የሰይጣን ድርጊት ነው። ስለዚህ ሰይጣን መንፈስ ወደ እናንተ አይቀርብም ማለት ነው። ስለዚህ ግዴታ ወደ ፈጣሪ መጠጋት ይጠበቅብሻል ማለት ነው። ግን ወደ ፈጣሪም ሳትጠጊ ብቻዬን ግን እቋቋመዋለሁ ማለት አትችይም። ገባሽ አይደለ? ግዴታ መንፈሳዊ ህይወትሽን ማሳደግ መቻል አለብሽ። እሱንም ልክ እንደዛው መንፈሳዊ ህይወቱ ከፍ ማለት አለበት አይደል? ምክንያቱም ይሄኛውም ኃይለኛ ነው። ያው ወደ ፈጣሪ መቅረብ መንፈሳዊ ህይወታችሁን ማሳደግ ግድ ይላል ማለት ነውና ይህን ነገር ካደረጋችሁ ክፉ መንፈስ ወደ ቤታችሁ አይቀርብም። እና ሁል ጊዜ ክፉ መንፈስ እንደነገርኩሽ ነው፣ አንከራቶ አሰቃይቶ አጎሳቅሎ ነው የሚገለው። ማንንም በክብር ሲያቆም አይተን አናውቅም። እና ሁሉንም ዘር ማንዘር ሲጨርስ ነው የምናውቀው። በቃ ከሌን ወደድኩ ብሎ ደህና ደህና አሁን የት ደረሰ የሚባል ትልቅ ደረጃ የሚደርስ የነበረን ልጅ ይኸው አሰነካክሎት ቁጭ አላስበሻል እንዴት አይነት ክፉ እንደሆነ።
በጣም።
ስለዚህ ይሄንን ነገር ልታስቀጥይ በጭራሽ አይገባሽም። አንቺም የያዝሽው አቋም በጣም ደስ የሚል ነው። ስለዚህ ይሄን ነገር ከነገርሽን ለሌሎቹ እንደሚደረገው ምናልባት የአእምሮ መታወክ ያለባቸውን psychiatrist ያያቸዋል። የሳይኮሎጂ ማለት ነው፣ የጭንቅላት ሕክምና ይደረግላቸዋል። ሌላ ደግሞ medical ሕክምና ይደረግላቸዋል። ይሄ ግን እንደዚህ አይነት ሕክምና አይደለም የሚያስፈልገው አይደለ? መንፈሳዊ ሕክምና ነው የሚያስፈልገው። ስለዚህ ምን እንድናደርግለት ትፈልጊያለሽ ወይስ ምን እናድርግ?
እኔ አሁን ላይ እንዳልከው ነው፣ ያስፈራል። ልክ ነህ። እንደውም እኔ የሚያግዘኝና ከጎኔ እንዲህ የሚለኝ ሰው ነበረ ያጣሁት። እንደነገርኩህ ሁሉም የሰፈር ሰው የእሱ ጤና እንዲመለስልሽ ከፈለግሽ በቃ እንትን በይ፣ ምንም እኮ አይከለክልም፣ ከእምነትሽ ወደኋላ ምንም ያስቀረሽ ነገር እኮ የለም። ይሄንን ነገር እንደውም የእሱንም ህይወት ነው የምትታደጊው ምናምን ነገር።
ይካድማሉ። እዛ አካባቢሽ ያሉ ሰዎች ልምድ አላቸው ነው እንዴት ነው?
ማለት የሆኑ አንዳንዶቹ ናቸው የበፊቶች ምናምን እንዲህ ትላልቅ እናቶች ምናምን ነገር አሁንም እንደዛ እንትን የሚሉ አሉ። የበፊትም ማለት ነው፣ ከበፊትም ጀምሮ እንትን ያሉበት ግን አሁን እንደ በፊት አይደለም። አሁን እንደውም እየጠፋ ነው ምናምን ነገር ተብሏል። እና እኔ እንደውም አንዳንድ ጊዜ በህልሜ ሁላ ይመጣብኛል እስከ ቅርብ ጊዜ ማለት ነው። ይሄ ሁለት ጀበና ሁለት አፍ ባለው እንትን ጀበና ሆኖ ሁለት አፍ ያለው ማለት ነው።
መቅጃው ሁለት ማለት ነው።
በዛ በፊት ትቀዳ እንትን ብቻ ታፈላ ነበረ ማዘር። እና የሆነ እኔ የዚህን ያህል እንትን ትውስታ ኑሮኝ ሳይሆን እንዲህ አሁን ይሄ በህልሜ ምናምን ነገር እንዲህ ያስቃዠኛል ምናምን ነገር ይመጣብኛል ምናምን እና በጣም ነው የምሳቀቀው ምናምን ነገር ማለት ነው።
የሚገርምሽ ማለት ነው እኛም የሆነ ሰዓት ስንከታተለው የሆነ ትልቅ ግራር ዛፍ አለ የሄደበት ቦታ ማለት ነው። እና ትልቅ ግራር ዛፍ አለ። ግራር ዛፉ ጋር ቆሞ ሲያወራ ነበር፣ እየዞረው እንደዚህ የሆነ ሲያነጋግረው ምናምን ሁላ ነበር። እና የዛን ሰዓት ቀጥታ ይሄ ትላልቅ ግራር ዛፎችን አንዳንድ ቦታ ላይ አድባር ብለው መስዋዕት የሚያቀርቡለት ምናምን እንዳሉ ስለምናውቅ በቃ ቀጥታ ከእንደዚህ አይነት የባዕድ አምልኮ ጋር እንደተገናኘ አወቅን ማለት ነው። እኔና ጓደኞቼ እርግጠኞች ነበረን በቃ እንደዚህ ይሄ የባዕድ አምልኮ በቤተሰብ ውስጥ እንዳለና ይሄ መስዋዕት ማቅረቢያ አሁን ይሄ መስዋዕት ሲደረግና የሚፈላበት ጀበና ነው። ብዙ ጊዜ ይሄ አውሊያው ይሄ ምናምኑ ሲነሳባቸው በሱ ነበር የሚፈላላቸው፣ እኔ እስከማውቀው ድረስ ካለኝ መረጃ ማለት ነው። እንደዚህ ዛር ያለባቸው ሰዎች ዛራቸው እንትን ሲል በሱ ጀበና ይቀዳ ነበር፣ አንቺም እንዳየሽው አይነት ማለት ነው። እና ወንድምሽንም እዛ ስናየው እርግጠኞች ነበርን በቃ ይሄ የቤተሰብ ይሄ ባዕድ አምልኮ እንዳለ ማለት ነው።
ብቻ እኔ አሁን እውነት በጣም አሁን እኔ በጣም ነገሮች ሲደራረቡብኝ አሁን በጣም እየፈራው ነው። እኔ አሁን የምፈልገው በቃ ይህም በሕክምና የሚስተካከል ነገር አይደለም። ማለት አሁን እንደነገርኩ አንተም እንደምትለኝም ከሆነ ይሄ ነገር የሚመስለኝ በቃ እናትና አባቴ ባመጡት ነገር ነው እሱ ላይ ምን እየተጠመጠመበት ያለው። አማራጩ መፍትሄና መፍትሄ የሚሆነው ጸበል ነው። እኔ ደግሞ ታውቃለህ እዚህ ጋር የእሱን የሆነ ነገር ለማስተካከል ወጥቼ የምሰራው እኔ ነኝ፣ ሌላ የሚያግዘኝ ሰው የለም። ሲቀጥል ደግሞ እኔ አቅም የለኝም ማለት ሴት ነኝም፣ በዛም ላይም የእሱ ታናሽ ነኝ። የእሱ ጓደኞች የሚባሉት አሁን እንደ በፊት አይደሉም ማለት ሸሽተውታል ከሱ ራሱ በፊት አብረውት እንትን እንዳላሉ ምናምን ነገር አሁን አጠገቡ ማንም ሰው የለም ማለት እሱን ጸበል እንኳን እያመላለሰ እንትን የሚልልኝ ሰው ማለት ነው። እኔ እንኳን እንደዚህ ከሰው ጋር ለምኝም ይዤ እንትን እንዳልል ቤት እንኳን ሲመጣ የማበላው ነገር እኔ ካልሰራው በስተቀር ማንም የሚያግዘኝ ሰው የለም። እና አንተ አንዱ እንደተቸገርክልኝ ጸበል ምናምን ነገር ይዘህልኝ እየወሰድክ አንዴ መለስ እንዲልለት ነው በቃ እኔ መጨረሻ።
ምንም ችግር የለውም። እኔና የስራ ባልደረቦቼ አንቺ የመረጥሽው ቦታ ላይ የፈለግሽው ቦታ ላይ ወይም ሌሎችን ሰዎችን ጠይቀን ይዘነው እንሄዳለን። ይሄ ብዙ ለእኛ የሚያስቸግረን አይነት ሁኔታ አይደለም። ይዘነው እንሄዳለን። ዋናው ወንድምሽ እንዲሻለው ስለሆነ ይዘነው እንሄዳለን። ሌላም ደግሞ መረዳዳት ያለብን ነገሮችን አሁን ሳይሆን ከካሜራ ጀርባ ተነጋግረን ማድረግ ያለብንን ሁሉንም ነገር እናደርግልሻለን። እሺ፣ አይዞሽ፣ በርቺ።
እሺ፣ በጣም አመሰግናለሁ።
እስኪ ይቅርታና በዚሁ አጋጣሚ ከባዕድ አምልኮ ጋር ከሌላም ከሌላም ነገር ጋር ማስተላለፍ ምናልባት የምትፈልጊው ነገር ካለ እድሉን ልስጥሽ።
እሺ፣ እኔ እንኳን ማስተላለፍ የምፈልገው ነገር አንዳንድ ጊዜ ህይወታችንን እናሻሽላለን ብለን የምንወስናቸው ወይም የምንሄድባቸው አቋራጭ መንገዶች ወደፊት ሌላ ጦስ ይዞን ሊመጣ ስለሚችል እንደዚህ አይነት እምነት ያላችሁ ወይም የምትከተሉ ሰዎች ከአሁኑ አቁማችሁ ንስሐ እንድትገቡ ነው። ምክንያቱም እንደኔ አይነት ቤተሰብ ምክንያቱም ነገ ይሙቱ ዛሬ ሞት ማናችን የምናውቀው ነገር የለም እና አብዛኛው ነገር ደግሞ እናትና አባቶች ናቸው እንደዚህ አይነት ነገር ከቤተሰቦቻቸው እንትን የሚሉት እና እንደዚህ ውስጥ ያላችሁ ለልጆቻችሁ ሌላ ጣጣ ይዘባችሁ እንዳይመጣ አሁን ከአሁኑ ማስተካከል የምትችሉትን ነገር አስተካክሉ። ይህንን ነው ማለት የምፈልገው እና ደግሞ ሌላ ሰው ላይ ጫና አታድርጉ። ይህንን ነገር ተከተሉ፣ ይህንን ነገር አታድርጉ ማለት እንደኔ ጎረቤቶች ማለት ነው። ይህን ነገር አስቀጥይ ተይ የሚል ሰውን ይህንን ነገር አድርጊ የሚል ነው ያለው እና እንደዚህ አይነት ጉትጎታ የምታደርጉ ሰዎች እናንተ ካመናችሁበት አድርጉ፣ ግን እናንተም ተጎጂ ነው የምትሆኑት እና ፈጣሪ ደግሞ የኢትዮጵያ ሕዝብ ይሄንን እንዳይቀር ደግሞ ለፈጣሪ ጸሎት አድርጎ ወንድሜ እንዲመለስለት በጸሎታችሁ አስቡኝ ነው ልላችሁ የምችለው።
በጣም ደስ የሚል መልእክት ነው ያስተላለፍሽው። በጣም ግልጽና ቅልብጭ ያለ ነው። በጣም የውስጥሽን ጥንካሬ ያሳያልና አንቺ ስትናገር እያዩ ያሉት ምን ያህል ጠንካራ እንደሆንሽ እንደ ትንሽነትሽ ሳይሆን እውነትም ጎረቤትሽ እንደሚሉት ትልቅነትሽን እያየው ነበርና አይዞሽ፣ እኛ አጠገብሽ ከጎንሽ ሁሌም አለንሽ፣ ምንም እንዳታስቢ። ክቡራትና ክቡራን እንግዲህ ከዳኒ እህት ጋር የነበረን ቆይታ ይህን ይመስል ነበረ። ይሄ ማለት በዚህ ብቻ እንቀራለን ማለት ሳይሆን ወንድሟንም ጸበል ወስደነው ምናልባት ተሽሎት ከመጣ በኋላም ያሉትንም አንዳንድ ሂደቶች ካሉ አብረን ይህንን ቤተሰብ የምንከታተል ይሆናል። እንግዲህ ያስተላለፋችሁን መልእክት ሰምታችኋል። በዚህ ላይ እኔ ምንም ልጨምር ልቀንስ አልችልም። ግን የት ወንድሟን የት እንውሰደው፣ የት መሄድ አለበት፣ የት ብሄድ ይሻለዋል የሚለውን ደግሞ እስኪ አስተያየታችሁን እናንተም ብትሰጡን፣ በእንደዚህ አይነት ሁኔታም ደግሞ ተመሳሳይ ታሪኮችን የምታውቁ ከሆነ እኔም እንዲህ እንዲያውቅ ነበረ፣ እንደዚህ እንደዚህ መፍትሄ ተገኝቷል፣ እንዲህ በማድረጉ ደግሞ እንደዚህ ተጎድቷል እያላችሁ ሀሳብ አስተያየቶቻችሁ ለዳኒ ቤተሰቦች በጣም ጠቃሚ ስለሆነ ያስፈልገናል። ሀሳባችሁን ስጡን። በሚቀጥለው ጊዜ በሌላ ፕሮግራም ከሌላ ባለ ታሪክ ጋር እስከምንገናኝ ድረስ እኔ በረከት ታደሰ ፕሮግራሙን እየመራው አብሬያችሁ ቆይቻለሁ። መልካም ጊዜ ይሆንላችሁ።